እነዚህ ምሽጎች የአሸባሪው የህወሓት ኃይሎች በጋሸና ንጹሐን ዜጎችን በማስገደድ ያስቆፈሯቸው ናቸው። ሞት ወይም ለእነሱ መታዘዝን ለጋሸና አካባቢ ንጹሐን ነዋሪዎች ለምርጫ ያቀረቡላቸው የአሸባሪው ኃይሎች እስከ 6 ኪሎ ሜትር የሚረዝሙ ምሽጎችን ነው አስገድደው ያስቆፈሯቸው። በዚህ አካባቢ በቆዩባቸው ቀናት የገደሏቸውን ንጹሐን፣ በጅምላ የደፈሯቸውን ሴቶችማ ቤት ይቁጠረው። እናም የአሸባሪው ህወሓት በጦርነቱ ንጹሐን ነዋሪዎችን እንደ ከለላ መጠቀሙ የለመደውን የዓለም አቀፍ ወንጀል የመፈጸም ተግባሩን አሁንም መቀጠሉን ነጻ የወጡ አካባቢዎች ማስረጃዎች ናቸው ይላሉ በአዲስ አበባ ዩኒቨርሲቲ የህግ ባለሙያው ዶክተር ዮናስ ቢርማታ።
ተቆጣጥሯቸው በነበሩት ስፍራዎች በቆየባቸው ጊዜያት የተለያዩ ዓለም አቀፍ ድንጋጌዎችን የሚጣረሱ በርካታ ድርጊቶችን ሲፈጽም የቆየበት ሁኔታ ነው ያለው። በአጭሩ ለመናገር በነበረው ቆይታ የህወሓት ቡድን ስድስቱንም የጦር ወንጀሎች ፈጽሟል ማለት እንችላለን። ሰላማዊ ሰዎችን የመግደል እንዲሁም ደግሞ ጾታን መሰረት ያደረገ የኃይል ጥቃትን እንደ ዋነኛ ወታደራዊ መሳሪያ በመጠቀም በርካታ ሴቶች መድፈሩ የሚታወቅ ነው። ከዚህ በተጨማሪ ደግሞ የጦር መሳሪያ ያስቀመጡ ሰዎች ላይ የተፈጸሙ በርካታ በደሎች እንዳሉ የምናውቀው ጉዳይ ነው። ይህ ብቻ አይደለም። የብቀላ ጥቃቶች፣ የጅምላ ጥቃቶች የተፈጸሙበት ሁኔታ ነው ያለው። ሆነ ተብሎ ሰላማዊ ሰዎች ከቀያቸው እንዲፈናቀሉ የሚደረጉበት ሁኔታ አንድም እንደ ወታደራዊ ስትራቴጂ ይመስላል። ከአገር መከላከያ ሰራዊት እንዲሁም ደግሞ የአማራ ክልል ከፋኖ እንቅስቃሴ ጋር ሆን ተብሎ እንዲቃረን በሚመስል መልኩ ሰላማዊ ሰዎች የማፈናቀል እንቅስቃሴዎች ሲተገበር የነበረበት ሁኔታ የምናውቀው ነው።
የአሸባሪው ኃይል ሰብል፣ ቤተ እምነቶችንና ሌሎች ለሰላማዊ ዜጎች እጅግ የሚያስፈልጉ መሰረታዊ ንብረቶችን በማውደም ዓለም አቀፍ የሰብአዊነት ሕግን የጣሰ እንደመሆኑ ዓለም አቀፍ የግለሰብ ወንጀል ተጠያቂነትንም ያስከትላሉ። ታዲያ እነዚህን ጨምሮ ንጹሐን ነዋሪዎችን ለጦርነቱ እንደ ጋሻ በመጠቀም ከሀገር አልፎ ዓለም አቀፍ ወንጀሎችን የአሸባሪው ህወሓት እየፈጸመ እያለ ምዕራባውያን እሱን ተጠያቂ ከማድረግ ይልቅ በተቃራኒው መቆማቸው ለሽብር ቡድኑ የውግንና አንድምታን ፈጥሯል ይላሉ የህግ ባለሙያው።
በተለይም የአሸባሪው የህወሓት ቡድን ለምዕራባውያን እንዲሁም ሌሎች ተያያዥ ቡድኖች እንደ ሳተላይት ወይ ደግሞ እንደ ወኪል እያገለገለ ነው የሚያሰኙ አንዳንድ ጠቋሚ ጉዳዮች አሉ። ለምሳሌ እንደ አውሮፓውያን አቆጣጠር በ2001 የታወጀው ረቂቅ ዓለም አቀፍ ተጠያቂነት ማለት International Wrongful Acts የሚል አንድ ሰነድ አለ። ይሄ በተባበሩት መንግስታት ጉባኤ ጠቅላላ ጉባኤ የጸደቀው አንድን አገር ዓለም አቀፍ ተጠያቂነት ሊያስከትሉ ከሚችሉት ጉዳዮች መካከል በሌሎች ስፍራዎች ወኪሎችን ሳተላይት በመጠቀም ተጠያቂነትን የሚያስከትሉ ተግባራትን፣ ለምሳሌ እንደ አውሮፓውያን አቆጣጠር በ1986 በዓለም አቀፉ የፍትህ ፍርድ ቤት ICJ ተብሎ በሚታወቀው የተስተዋለው የአሜሪካ መንግስት ኮንትራስ ተብለው ይታወቁ የነበሩ በኒካራጓ ይንቀሳቀሱ የነበሩ አማጽያንን በመጠቀም ለተፈጸሙ የተለያዩ የመብት ጥሰቶች እና የሰብአዊነት ሕግ ጥሰቶች ተጠያቂ ሊሆን እንደሚችል የተመለከተበት አንድ precedent አለ። ያንን ስናስተውል የምናየው ሁኔታ የምዕራባውያኑ እንዲሁም አንዳንድ የዓለም አቀፉ ህብረተሰብ አካላት የአሸባሪው የህወሓት ቡድንን እንደ ወኪል de facto agent እየተጠቀሙ ከመሆኑ አኳያ ይሄ ቡድን የሚፈጽማቸው ተግባራት ከቡድንም አልፎ ሌሎችንም ሀገራት ተጠያቂነት የሚያስከትል ነው የሚል መከራከሪያ ማቅረብ ይቻላል።
ያም ሆነ ይህ የአሸባሪው ህወሓት በወረራ በያዛቸው አካባቢዎች በጦርነቱ ያልተሳተፉ ንጹሐንን በጅምላ የመግደል፣ ሴቶችን መድፈር እንዲሁም የዜጎችን ሀብት ንብረት የመዝረፍ ወንጀል መፈጸሙን ቀጥሎበታል። ከዚህ በፊት በመንግስት ላይ ያልተገባ ጫና ሲያደርጉ የነበሩ ምዕራባውያንም የሽብር ኃይሉን ዓለም አቀፍ ወንጀል ዝም ብለውታል። የዚህ ሁሉ መፍትሄ ታዲያ ኢትዮጵያውያን አሁን ላይ በጀመሩት የተባበረ ጥረት የአሸባሪውን ህወሓት ሳይውል ሳያድር ማጥፋት ነው።